الحمد لله رب العالمين، وصلى الله وسلم وبارك على سيدنا محمد وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، يقول الله تعالى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. ويقول الله تعالى في آية أخرى: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. ويقول الله تعالى: واعتصموا بحبل الله جميعا ولا تفرقوا. يقول رسول الله صلى الله عليه وآله وسلم: بلغوا عني ولو آية. ويقول رسول الله صلى الله عليه وسلم في حديث آخر: اتق الله حيثما كنت وأتبع السيئات الحسنة تمحوها وخالق الناس بخلق حسن. الله سبحانه وتعالى ምንም ተወዳዳሪ የሌለውና አምሳያ በማይገኝለት በሆነው እሱ ምስክርነት በሰጠለት መጽሐፍ በቁርአኑል ከሪም አላህ ስብሓነሁ ወተዓላ ስለ ቁርአን ሲናገር እንግዲህ እነዛን በኒ እስራኤሎችን የሁዳኖችን ባላንጣ ያደረጉ የተለያዩ የአላህን ስብሓነሁ ወተዓላ አምላክነት በሚፈታተን አይነት ነገር በሚያቀርቡበት ደረጃ ያንን ነገር በሚያመሳስሉበት አይነት ሲመጡ አላህ ቁርአንን ግን ምንም ነገር አምሳያ ሊያመጡ እንደማይችሉ፣ ማንም አካል ሊያመጣ እንደማይችል في سورة البقرة وإن كنتم في ريب مما نزلنا على عبدنا فأتوا بسورة አላቸው። يعني ይሁዶችን ምን ይላቸዋል? فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين። ስለዚህ በዚህ በቁርአን አላህ ምን ይላል? የሰውን ልጅ እና ጂኖችን የፈጠርኳቸው ለትልቅ ዒባዳ ነው ይላል። وكذلك ለጀነት እና ለጀሃነም የተዘጋጀ፣ ለጀነት የተዘጋጀ ባሪያ አለ በሐቅ ላይ የተጠመደ፣ وكذلك በጀሃነም ላይ ለጀሃነም ደግሞ የተዘጋጀ በሬ አለ። የጀነት ባሪያ አለ ለጀነት የተዘጋጀ የአላህ ስብሓነሁ ወተዓላ አገልጋይ ለአላህ ባሪያ ይሆናል። አስተካክሎ አሳምሮ ለፈጠረው አላሁ ስብሓነሁ ወተዓላ ለአምላኩ የሚገዛ የሚታዘዝ ባሪያ አለ። ተቃራኒ ደግሞ በሬ ደግሞ አለ። ነዑዙ ቢላህ፣ የፈጠረውን አምላኩን አላሁ ስብሓነሁ ወተዓላ የሚረዝቀውን አይን፣ እጅ፣ አካል፣ ኩላሊት፣ ሱብሓነላህ፣ መተንፈሻ አካል፣ ማውሪያ ምላስ፣ መስሚያ ጆሮ፣ አፍንጫ፣ መሄጃ እግር፣ እጅ ወዘተ ኒዕማ የአይንን ኒዕማ ብቻ ቢዘረዘር ሊገለጽ የማይችል የሆነውን ይህ ሁሉ ጸጋ የሰጠውን አምላኩን አላሁን ስብሓነሁ ወተዓላ ደግሞ እምቢ ብሎ አምጾ ለጀሃነም የተጠመደ ደግሞ የተዘጋጀ የሚሰባ ስብ አለ። ነዑዙ ቢላህ፣ አላህ ይጠብቀን። ስለዚህ እናንተ ያመናችሁ ሰዎች ይላል አላህ፣ ማን ባሪያ የሆናችሁ በአላህ ስብሓነሁ ወተዓላ በእኔ አምላክነት ያመናችሁ፣ እኔ እናንተን የፈጠርኳችሁ መሆኔን ያመናችሁ የተቀበላችሁ፣ ወከዛሊክ ነገ የውመል ቂያማ ከሞትን በኋላ እንቀሰቀሳለን፣ ጀሃነም አለ ጀነት አለ ብላችሁ ያመናችሁና የተዘጋጃችሁ ሰዎች እናንተ አማኞች አለ እተቁላህ ሐቀ ቱቃቲህ፣ ተገቢ የሆነውን ፍርሃት ፍሩ ይላል። ተደጋጋሚ ይህ ነገር ይህ ቁርአን ይቀራል፣ ይህ ቃል ይነገራል። ላኪን እውነት ነፍስያችን ተቀብለዋለች ወይ ነው። አላህ ያግራልን ኢንሻአላህ። ስለዚህ ለዛ ለጀነት የሚሆነን ደግሞ አላህ ሱብሓነሁ ወተዓላ ሰላት ሰጥቶናል። ሰላት አንዱ የዓቂዳችን አካል ሲሆን እንዳውም በሁለተኛ ደረጃ የተቀመጠ بعد الإيمان بعد لا إله إلا الله محمد رسول الله ሰላት ነው። ሰላት ታዲያ ብዙ አንዋዖች አሉት ወይም ብዙ ነዋፊል ተጠውዖች አሉት። ልክ እንደ ጾም ትርፍ እንደምንጾመው ሰኞ፣ ሐሙስ وكذلك እነዚህ أيام البيض ኦች وكذلك እንደዚሁ في شهر ذي الحجة ምናምን እንደዚህ የምንጾማቸው ሸዋል ወዘተ እንደምንጾመው ሰላትም ሱናዎች አሉት። وفعل رسول الله صلى الله عليه وسلم وأمرنا፣ ነቢ صلى الله عليه وسلم ሰርተውት ያዘዙን የሆነ። ስለዚህ ነቢ صلى الله عليه وسلم የሰሩትንና እሳቸው ያዘዙንን ደግሞ መስራትና መተግበር እኛ ላይ ይጠበቃል። አላህ سبحانه وتعالى ግድ አድርጎብናልና ምን በሚለው في سورة الإمران قل أطيعوا الله وأطيعوا الرسول فإن تولوا فإن الله لا يحب الكافرين። ስለዚህ ነቢዩን صلى الله عليه وسلم እንድንቀበል መርሐባ እንድንል እንድንታዘዝ አላህ አዞናል። ولذلك ታዲያ የዛሬው ርዕሳችን የዛሬው ደርሳችን ስለ ዊትር በተመለከተ ነው ኢንሻአላህ እና ሱነቱል ፈጅርን እና ዊትርን በተመለከተ ብዙ ጊዜ የዚህን የዊትርን ጥቅም وكذلك የሰላት አልፈጅርን يعني ሱና ወይም قبل صلاة الفجر የምንሰግደው ሁለት ረክዓዋን ልብ አንላትም፣ ቦታ አንሰጥም። ብዙ ጊዜ ብዙ ሰዎች በል እንደውም ሱብሒን የሚያሳልፍ አካል በጣም ብዙ ሰዎች አሉ። نعوذ بالله፣ አላህ ይጠብቀን። ይህ እንግዲህ በጣም ትልቅ መቅሰፍት ነው። አራት አውቃት ሰላት የተሰገደ ሱብሒ መተው ይህ ትልቅ ክስረት ነው፣ ውድቀት ነው። አላህ ይጠብቀን። ምክንያቱም ሰላትን አልሰገድንም፣ የአራቱ ተቀባይነት የለውም። አላህ ያዘዘን አራትን ሳይሆን አምስት አውቃት ሰላትን ስለሆነ ማለት ነው። ስለዚህ አላህ ለዚህ ነው يا أيها الذين آمنوا እናንተ ያመናችሁ ሰዎች اتقوا الله አላህን ፍሩ፣ ተጠንቀቁ፣ አላህን ተገዙ ካለ በኋላ ምንድን حق تقاته ተገቢ የሆነውን ፍርሃት ፍሩ ይላል። ተገቢ የሆነውን ፍርሃት መፍራት ምን ማለት ነው? አምስት አውቃት ሰላትን ጠብቀን መስገድ ነው። كما قال رسول الله صلى الله عليه وآله وسلم خير الأعمال الصلاة على وقتها የነገራቶች ሁሉ በላጩ ወይም የስራዎች ሁሉ ምርጥ የሚባለው ከምርጡ ሁላ ምርጥ ምንድነው? الصلاة على وقت ነው። ሰላትን በወቅት መስገድ ነው። አላህ ያግራለን። طيب ከዚህ ከሰላት ከምንሰግደው አካል ውስጥ አንዱ يعني ሱና ሙአከድ የሆነ ነቢዩ صلى الله عليه وسلم እንግዲህ በሰፈርም በቤትም እያሉ ያልተውት የሆነ ሰላት አለ። ይህ ሰላት الوتر ማለት ነው። والوتر هو أن يصلي المسلم آخر ما يصلي من نافلة الليل بعد صلاة العشاء ركعة تسمى الوتر لقول رسول الله صلى الله عليه وسلم من يلونال صلاة الليل مثنى مثنى فإذا خشي أحدكم الصبح صلى ركعة واحدة توتر له ما قد صلى። ቡኻሪ ባወራው ሐዲስ ነቢዩ صلى الله عليه وآله وسلم የሌሊት ሰላት የሚባለው ሁለት ሁለት ረክዓ ነው። صلاة الليل مثنى مثنى የሌሊት ሰላት ሁለት ሁለት ረክዓ ነው። بعد صلاة العشاء ከዒሻ ሰላት በኋላ አራት አራት ረክዓ አይሰገድም። አራት ረክዓ አራት ረክዓ ነቢዩ صلى الله عليه وسلم አልሰገዱም፣ አንሰግድም። ስለዚህ አራት አራት ረክዓ እንዳንሰግድ ምን ብለውናል? ሁለት ሁለት ረክዓ ከዒሻ በኋላ ስገዱ አሉ። ከዒሻ በኋላ መጨረሻውን ታዲያ ዊትር እንድናደርገው አዞናል። ዊትር ማለት አንድ ነው። ሁለት ሁለት ረክዓ ከሰገድን በኋላ አንድ 13 ነቢ صلى الله عليه وسلم 13ም ሰግደዋል። እንግዲህ 17 እያደረግን 21፣ 25፣ 27 ወዘተ 30 ምናምን። ስለዚህ እኛ ስንሰግድ ሰላት ሌይል በምንሰግድበት ጊዜ ምንድነው የምናደርገው? ሁለት ሁለት ረክዓ እንሰግድና የመጨረሻ አንድ ረክዓ እንሰግዳለን ማለት ነው። ይህ ዊትር ይባላል። من سنة النبي صلى الله عليه وسلم أن يصلي قبل الوتر ከዊትር እንግዲህ ዊትርን ከመስገዳቸው በፊት ركعتان ሁለት ረክዓ ሰግደዋል። يعني فأكثر إلى 10 ركعات ወደ 10 ረክዓ ማድረስ መውሰድ እንችላለን። 10 ረክዓ ከሰገድን በኋላ 11ኛ አንድ ረክዓ ዊትር እንሰግዳለን ማለት ነው። ግልጽ ነው። 12 ረክዓ ከሰገድን አንድ ረክዓ እንጨምርና 13 ረክዓ እናደርገዋለን ማለት ነው። لكن ዊትርን አንድ ረክዓ ነው የምንሰግደው። ثم صلى الوتر ነቢ صلى الله عليه وسلم 10 ረክዓ ከሰገዱ በኋላ ዊትር ሰግደዋል። لفعل صلى الله عليه وسلم ذلك في الصحيح። ወቅቱ ደግሞ የሰላት الوتر ወቅቱ የምንለው ዒሻን ከሰገድን በኋላ እስከ ፈጅር እስከሚፈጅር ድረስ ወቅቱ ነው።
ከዒሻ ሰላት በፊት ቀድሞ መተኛት ክልክል ነው እንደምታውቁት፣ ዒሻ ሳይሰገድ ግልጽ ነው። لكن ዒሻ ከሰገድን በኋላ ዊትርን ግን اجعلوا صلاتكم آخر الليل ስላሉ ነቢ صلى الله عليه وسلم ዊትር ሰላታችሁን መጨረሻው ሌሊት ላይ አድርጉት ስላሉ የሚችል ሰው እነቃለሁ ብሎ የወሰነና ዝግጁ የሆነ ሰው آخر الليل ላይ ማድረጉ ተወዳጅና ተመራጭ ነው። لكن ያንን የፈራ ሰውሳ يعني إلى قبل الفجر وكونه آخر الليل أفضل መጨረሻው آخر الليل መስገዱ በጣም ተመራጭና ተወዳጅ ነው። من أوله إلا لمن خاف ألا يستيقظ لقوله صلى الله عليه وسلم من ظن منكم ألا يستيقظ آخر الليل فليوتر أولا። ሌሊት እንግዲህ አልነቃም ብሎ ካሰበ ወይም ከፈራ አንድ ሰው ሴትም ይሁን ወንድ ዒሻን ከሰገደ በኋላ ወይም ከሰገድሽ በኋላ ዊትር መስገድ ማለት ነው። ومن ظن ደግሞ منكم أن يستيقظ آخره አይ ሌሊት ተኝቼ ዒሻን ከሰገድኩኝ በኋላ ተኝቼ ሌሊት ተነስቼ መስገድ እችላለሁ ዊትርን ብሎ ደግሞ አንድ ሰው ከነየተ ወይም ካሰበ فإن صلاة آخر الليل محظورة وهي أفضل። يعني ሙስሊም ባወራው ሐዲስ እቺ ሌሊት የምትሰገደዋ ደግሞ آخر الليل በጣም ተመራጭና ተወዳጅ ናት ማለት ነው በጊዜ ከሚሰግደው። አላህ سبحانه وتعالى እንደምታውቁት ሌሊት يعني ነቢያችን صلى الله عليه وسلم በነገሩን ሌሊት ላይ ተነስቶ አንድ ሰው آخر الليل ወይም ثلث الليل ላይ ተነስቶ ዱዓ የሚያደርግ ከሆነ እስትግፋርን ከጠየቀ አላህ ይምረዋል። ዱዓም ካደረገ አላህ እስትጃባ ያደርግለታል ብለዋል። አላህ ያግራልን። لكن የሰው ልጅ ይህንን የመሰለ ምርጥ ሰዓት ሌሊት ተሰጥቶት ጊዜ ተሰጥቶት ስንትና ስንት ችግር እያለው በዱንያ ላይ ስንትና ስንት ሀም ገም እያለው ፍላጎት እያለን ያችን ሌሊት ተነስተን ማን እንዴት አድርገን ነው የምንሰግዳት? እንሳ ቀን ተነስቶ ማጭበርበርን፣ መዋሸትን፣ መቅጠፍን በል እንዳውም አልፎ ጠንቋይ ጋር መሄድ፣ መቃብር ቦታ መሄድ፣ የተለያየ መልከስከስ ነዑዙ ቢላህ አላህ ይጠብቀን። ሌላ ሽርክ ውስጥ፣ ሌላ ወንጀል ውስጥ፣ ሌላ ሌላ እሳ እንቅልፍን ትቶ በጊዜ ተኝቶ قيام الليل 10 ሰዓት 9 ሰዓት ባይቻል 10 ሰዓት ተነስቶ እስከ 11 ሰዓት አንድ ሰዓት ተመልከቱ። ያችን ዱዓ ብናደርግባት አላህ سبحانه وتعالى ላይ ዘንዳ ከዱንያም ልክ ከሆነ ውርደት፣ ችግር፣ ጭንቀት እንወጣለን። وكذلك ነገ يوم القيامة ም ደግሞ ከዛ ከጭንቀት ከዛ ከቅጣት ከዛ ሙሲባ አላህ ነጃ ያወጣናል ማለት ነው። አላህ ያግራልን ኢንሻአላህ። ግልጽ ነው። ሌላ إذا نام المسلم عن الوتر ولم يستيقظ حتى أصبح قضاه قبل صلاة الصبح لقوله صلى الله عليه وسلم إذا أصبح أحدكم ولم يوتر فليوتر። ሐኪምና رواه الحاكم ሰሒህ ባደረገው ሐዲስ ይላሉ ሳይነቃ ሳይሰግድ የተኛ ሰው ዊትርን ሲነቃ ይስገድ ይላሉ ሐኪም ባወሩት ሐዲስ። وقوله صلى الله عليه وسلم من نام عن وتر أو نسيه فليصلي إذا ذكره። አቡ ዳውድ يعني ባወሩት ሐዲስ ምን ብለዋል? አንድ ሰው ዊትርን ሳይሰግድ ግልጽ ነው። ዊትርን ሳይሰግድ ቢተኛ من نام عن وتر أو نسيه فليصل إذا ذكره፣ ረስቶ ሳይሰግድ የተኛ ሰው ሲነሳ ሲያስታውስ ወይም ባስታወሰ ጊዜ ይስገድ ይላል። القراءة في الوتر ዊትር እንግዲህ በምንሰግድ ጊዜ የምንቀራው ሱረቱል አዕላ ነቢ صلى الله عليه وسلم ቀርተዋል። سبح اسم ربك الأعلى፣ ሱረቱል ካፍር ቀርተዋል። ከዛ ሱረቱ አልኢኽላስ يعني ቀርተዋል ማለት ነው። ከዛ ውጪ በፈለግነውን መቅራት እንችላለን። ዊትር እንግዲህ የሚጠላ የሆነው ደግሞ አንድ ሰው ማታ ዒሻ ሰግዶ ዊትር ሰገደ። ከሰገደ በኋላ ሌሊት እንደገና ነቃ። ከነቃ በኋላ እንደገና ዊትር የለም። لا وتر يعني بليل واحد لا وترين፣ ሁለት ዊትር የለም። በአንድ ሌሊት ሁለት ዊትር የለም። لكن تطوع ሁለት ረክዓ ሲነቃ መስገድ ግን ይችላል። ግልጽ ነው። طيب بارك الله فيكم። ደቂቃ ስለሄደ ኢንሻአላህ ዊትርን ይህንን ያክል ካስታወስኩኝ ወደ ركعة الفجر ልሂድና رغب يعني الفجر سنة مؤكدة كالوتر ለምሳሌ ልክ እንደ ዊትር ረክዓት الفجርም سنة مؤكد ነው። إذ هي مبتدأ صلاة المسلم بالنهار والوتر مختتم صلاة الليل صلاته بالليل أكدها رسول الله صلى الله عليه وسلم بعمله إذا حافظ عليها وما تركها قط. ورغب فيها بقوله ركعتا الفجر خير من الدنيا وما فيها። ሙስሊም ባወራው ሐዲስ ያኒ ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን የፈጅር ሁለቷ ረክዓ ዱንያ ከዱንያ ካጠቃላይ ከዱንያና በውስጧ ከያዘችው ጸጋ ሁሉ የበለጠች ናት አሉ። ሁለቷ የረክዓ የፈጅር ሱና፣ ሁለቷ ረክዓ የፈጅር ሁለት ረክዓዎች ወይም ሱናዎች ቀብለ ሰላት አልፈጅር፣ ሱብሒን ከመስገዳችን በፊት ቀድመን ሁለት ረክዓ የምንሰግደው ከዱንያና በውስጧ ካለው ሁሉ የበለጠ ነው አሉ። وقول لا تدعوا ركعتي الفجر وإن طاردتكم الخيل። ግልጽ ነው። ሁላችን ታዲያ አላሁ ስብሓነሁ ወተዓላ ያግራልንና ይሄንን ዱንያንና በውስጡ ካለው ሁሉ የበላይ የሆነውን ነገር ልንተው አይገባንም። ነቢዩላህ ሙሳ ዓለይሂ ሰላም አላሁ ስብሓነሁ ወተዓላ የተለየ የሆነ እኔ አንተን የማጠራበት፣ በብቸኝነት ዒባዳ የሚያደርግብህ፣ አንተን የማዋድስብህ፣ አንተን የማለቅብህ የሆነን ነገር ስጠኝ ሲሉት ቁል ላ ኢላሃ ኢለላህ አላቸው። ደግሞም ሲጠይቁት ይሄን አላቸውና ስለ ላኢላሃ ኢለላህ አላህ ሲናገር ምን አለ? يا موسى لا إله إلا الله في كفة አሉ። ላኢላሃ ኢለላህ የሚለው አንድ ሚዛን ላይ ቢሆንና ሰባት ሰማይና ሰባት ምድር ከነያዘው አንድ ሚዛን ላይ ቢሆን ثقلت بهن لا إله إلا الله ብሏቸዋል አይደል? ላኢላሃ ኢለላህ የምትለዋ ቃል ታደፋለች ሚዛን፣ እሱን እችን ቃል የሚመዝናት የለም፣ ክብደቷ በጣም ሀያል እንደሆነ አላህ ይነግረናል። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ የረካዓተል ፈጅርን ያኒ በጣም አጅሯ በጣም የተለየች እንደሆነችና ከሱናዎች እንግዲህ ሁሉ በጣም ተወዳጅ የሆነች መሆኗን እዚህ ጋር በዚህ አይነት ገለጻ ገልጸውልናል ማለት ነው። ወቅቱ ሰላት ያኒ ሱነቱል ፈጅር፣ የፈጅር ሱነቱል ፈጅር የምንለው ወቅቱ መቼ ነው? ማ በይነ ጥሉዕ አልፈጅሪ ወሰላት ሱብሕ ነው። ፈጅር ከወጣ በኋላ ወይም ከፈጀረ ጀምሮ ሰላትን ወይም ሰላት ሱብሕ እስከምንሰግድበት በዚህ መካከል ላይ እንሰግዳለን ማለት ነው። ባዕደ አልአዛን መሆኑ ነው። ወመን ናመ ሐታ ጠልዐት ሸምስ፣ ያኒ አንድ ሰው ሌሊት ማታ እንደተኛ ፀሐይ እስከሚወጣ ድረስ ተኛ እንበል። አው ነሲሃ ሰላሃ፣ ያኒ ረስቶ ተኛ፣ ሲነቃ ሲያስታውስ ይስገድ። إلا إذا دخل زوال فإنها تسقط حينئذ لقول صلى الله عليه وسلم من لم يصلي ركعتي الفجر حتى تطلع الشمس فليصليهما። يعني صلاة الصبح ሳይሰግድ አንድ ሰው يعني رواه البيهقي ባወሩት ሐዲስ ተኛ፣ በሚነሳ ሰዓት ይስገደው ማለት ይስገዳቸው፣ ሱናውንም يعني ፈርዱን ይስገድ። وقد نام ነቢ عليه الصلاة والسلام፣ ነቢ صلى الله عليه وسلم ተኙ አንድ ጊዜ مرة مع أصحابه ከአስሓቡ ከሰዎቻቸው ጋር في غداة ولم يستيقظ حتى طلعت الشمس فتحولوا عن مكانهم قليلا ثم أمر الرسول بلالا فأذن فصلى ركعتين قبل صلاة الفجر ثم أقام فصلى الصبح። ቡኻሪ ባወሩ ሐዲስ ነቢ صلى الله عليه وسلم እና ሰሓቦቻቸው እንደተኙ ነጋባቸው፣ ፀሐይ ወጣ። ከዛ በኋላ ነቢ صلى الله عليه وسلم ምን አደረጉ? فتحول يعني عن مكانهم قليلا ثم أمر الرسول ቢላልን አዘው ሲያበቁ አዛን እንዲል አዘዙት። ከዛ ኢቃማ አደረገ፣ ሰገዱ። ስለዚህ አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም رفع أمتي عن الخطأ والنسيان ብለውናል። የኔ ኡመቶች ተምረዋል ወይም ይቅር ተብለዋል አሉ። ከምን? ከሁለት ነገር፣ በምንና በምን? በመርሳት ላይ እና ወይም ከረሱት ነገርና በስህተት ካደረጉት ከፈጸሙት ድርጊት ተምረዋል አሉ። ሳያውቁ ባደረጉትና ሌላው ምንድን ነው? ከዛ በኋላ እስትግፋር ባደረጉ ማለት ነው። ከዛ በኋላ ሌላው ደግሞ አኒል ኸጣ፣ በስህተት ከሰሩት፣ አውቀው ወይም እያወቁ እያለ ያንን ነገር በስህተት ከፈጸሙት ነገር ማለት ነው። ወጀዛሁሙላህ ኸይር። ስለዚህ ሶላት ያኒ ይህንን ታዲያ ረክዓተል ፈጅርን ነቢ ሰለላሁ ዐለይሂ ወሰለም ሶላቱል ካፊሩና ሱረቱ ሰመድ يعني ወይም ሱረቱ ልእኽላስ፣ قل يا أيها الكافرون ና ሱረቱ ልእኽላስን ቀርተው ሰግደዋል ማለት ነው። ሁላችን ታዲያ አላህ ስብሓነሁ ወተዓላ ያግራልንና እነዚህን ሁለት ሱናዎች በደንብ ልንይዝ ይገባናል እላለሁ። አጅራቸው በጣም የላቀ ነውና ያኒ ትንሽ ደቂቃ በዝቷል፣ አውፍ በሉኝ። ወአሽኩሩኩም አላ ሑስኒ እስቲማዒኩም፣ ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።